ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። አስመጪዎች ያለ ባንክ ዋስትና መላክ የሚችሉበት ቅድመ ክፍያ መጠን ላይ ማሻሻያ ሊደረግ ነው ተባለ። በኤሌክትሪክ የነዳጅ ግዢ ስርዓት ውስጥ ሁሉም ባንኮች ሊካተቱ መሆኑ ተገለጸ። ባለፉት 6 ወራት የተከሰተው የወባ ወረርሽኝ አምና በተመሳሳይ ጊዜ ከነበረው በ2 እጥፍ ጨምሯል ተባለ። በታገዱ የሲቪል ማህበረሰብ ድርጅቶች ላይ ተጨማሪ ምርመራ እየተከናወነ መሆኑን ተቆጣጣሪ ባለስልጣን አስታወቀ። የገንዘብ ሚኒስቴር የኮንትሮባንድ የንግድ ማጭበርበር፣ የከበሩ ማዕድናትና የህገወጥ ገንዘብ ዝውውርን በተመለከተ በጥቆማ የሚቀርብ መረጃ አሰጣጥ፣ አመዘጋገብ፣ አያያዝና የወሮታ ክፍያን የሚወስን መመሪያ አወጣ። የዓለም የገንዘብ ድርጅት በቅርቡ በሕዝብ ተወካዮች ምክር ቤት በጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ላይ ሊካተቱ ይገባሉ ያላቸውን መሰረታዊ ማሻሻያዎች ሳይካተቱ መቅረታቸውን በመግለጽ ጥያቄ አነሳ። አስመጪዎች ያለ ባንክ ዋስትና መላክ የሚችሉበት ቅድመ ክፍያ መጠን ላይ ማሻሻያ ሊደረግ ነው ተባለ። የኢትዮጵያ ብሔራዊ ባንክ አስመጪዎች ያለ ባንክ ዋስትና መላክ በሚቻለው ቅድመ ክፍያ መጠን ላይ ተጨማሪ መመሪያ እየከለሰ እንደሚገኝ ተሰምቷል። ላለፉት 27 ዓመታት ሲተገበር በቆየው አሰራር መሰረት አስመጪዎች ያለ ባንክ ዋስትና ለሚያስገቡት ዕቃ በቅድሚያ መላክ ወይም መክፈል የሚችሉት የውጭ ምንዛሪ መጠን ከ5,000 ዶላር መብለጥ እንደማይችል የማዕከላዊ ባንኩ መመሪያ ደንግጓል። ይህንንም ተከትሎ ከ5,000 ዶላር በላይ ቅድመ ክፍያ መፈጸሙን ከፈለጉም ከሀገር ውስጥ ባንክ ዋስትና ማቅረብ ይጠበቅባቸው እንደነበር ይታወቃል። ይህ የጭማሪ መጠኑ ምን ያህል እንደሆነ የተገለጸ ነገር ባይኖርም አዲሱ መመሪያ ግን በቀጣዩ መጋቢት ወደ ስራ ይገባል ተብሎ ይጠበቃል። በኤሌክትሪክ የነዳጅ ግዢ ስርዓት ውስጥ ሁሉም ባንኮች ሊካተቱ መሆኑ ተገለጸ። በነዳጅ ሽያጭ እየተሳተፉ የሚገኙት ቴሌብር፣ የኢትዮጵያ ንግድ ባንክና አንድ የግል ባንክ ብቻ የነበሩ ሲሆን አሁን ግን መንግስት ሌሎች የፋይናንስ ተቋማት መሳተፍ እንደሚችሉ የወሰነ መሆኑን ታውቋል። የነዳጅ ገበያውን ለማዘመንና ህገወጥ አሰራርን ለማስቀረት በማሰብ መንግስት የነዳጅ ሽያጭን በሞባይል የክፍያ ስርዓት ብቻ እንዲከናወን ወስኖ እየተገበረ እንደሚገኝ ይታወቃል። በዚህም መሰረት ዘመናዊ የግዢ መተግበሪያ ያበለጸጉ ኩባንያዎችና ሌሎች ባንኮችን ለማካተት እየተሰራ እንደሚገኝ፣ ባንኮቹ ግን ከመቼ ጀምሮ ወደ ስርዓት ይገባሉ የሚለው አለመታወቁ ተገልጿል። ባለፉት 6 ወራት የተከሰተው የወባ ወረርሽኝ አምና በተመሳሳይ ጊዜ ከነበረው በ2 እጥፍ ጨምሯል ተባለ። የወባ ወረርሽኝ ስርጭት ተፈናቃይ ዜጎች በሰፈሩባቸው አካባቢዎች እንዲሁም የመስኖ ስራና የስንዴ ልማት ባሉባቸው ቦታዎች ላይ በእጅጉ መጨመሩን የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ገልጸዋል። በኢትዮጵያ የተለያዩ አካባቢዎች ባለፉት 6 ወራት የተከሰተው የወባ ወረርሽኝ ከአምና ተመሳሳይ ጊዜ ጋር ሲነጻጸር በ2 እጥፍ መጨመሩ ተነግሯል። የተገለጸው ረቡዕ ጥር 28 2017 ዓ.ም በተካሄደው የሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ስብሰባ ላይ ነው። የፓርላማው የጤና፣ ማህበራዊ ልማትና ባህል እንዲሁም ስፖርት ጉዳዮች ቋሚ ኮሚቴ የዛሬውን መግለጫ ያዘጋጀው የጤና ሚኒስቴር የ2017 ዓ.ም. የ6 ወራት የስራ አፈጻጸምን ለማዳመጥ ቢሆንም በስብሰባው የቀረበው ግን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ሪፖርት ብቻ ነው። የኢንስቲትዩቱ የመንፈቅ ዓመት ሪፖርት በዋነኛነት ያተኮረው በኢትዮጵያ 2016 ዓ.ም አጋማሽን ጨምሮ በወረርሽኝ ደረጃ በተከሰተው በወባ በሽታ ስርጭት ላይ ነው። በተቋሙ ሪፖርት መሰረት ባለፉት 6 ወራት ብቻ 658 ሰዎች በወባ ወረርሽኝ ሕይወታቸው አልፏል። በዚሁ ጊዜ ውስጥ በወባ በሽታ የተጠቁ ሰዎች ብዛት 7 ሚሊዮን ገደማ እንደሆነ በሪፖርቱ ላይ ሰፍሯል። በታገዱ የሲቪል ማህበረሰብ ድርጅቶች ላይ ተጨማሪ ምርመራ እየተከናወነ መሆኑን ተቆጣጣሪ ባለስልጣን አስታወቀ። የእግድ እርምጃዎች በተወሰደባቸው የሲቪል ማህበረሰብ ድርጅቶች ላይ ተጨማሪ የማጣራትና ምርመራ ስራ እየተከናወነ መሆኑን የሲቪል ማህበረሰብ ድርጅት ባለስልጣን አስታውቋል። ባለስልጣኑ በዚህ ምርመራ ግኝቱ ላይ ተመስርቶ እግዱ በመጨረሻ ማስጠንቀቂያ እንዲነሳ ሊያደርግ አሊያም ድርጅቶቹ እንዲፈርሱ ወይም እንዲሰረዙ ለመስሪያ ቤቱ ቦርድ የውሳኔ ሀሳብ ሊያቀርብ እንደሚችል ተገልጿል። የሲቪል ማህበረሰብ ድርጅቶች በተመዘገቡበት ዓላማ መሰረት ስራቸውን ማከናወን የመከታተልና የመቆጣጠር ኃላፊነት በአዋጅ የተሰጠው ባለስልጣን መስሪያ ቤቱ ባለፈው መንፈቅ ዓመት ብቻ ሰባት ድርጅቶች ላይ የእግድ ውሳኔ አስተላልፏል። የሲቪል ማህበረሰብ ድርጅቶች ለተቋቋሙበት ዓላማ በዚህ መስመር ላይ እንዲሰሩ፣ ሕግና ሕግን ብቻ አክብረው እንዲሰሩ ያላሰለሰ ጥረት እንደሚደረግ ሲሉም አቶ ሳምሶን ለቋሚ ኮሚቴው አባላት ተናግረዋል። እርሳቸው የሚመሩት መስሪያ ቤት ከተቋቋመበት ዓላማ ውጪ ተንቀሳቅሰዋል ያላቸውን አራት የሰብአዊ መብት ተሟጋች ድርጅቶች ባለፈው ታህሳስ ወር አጋማሽ ማገዱ ይታወሳል።
የገንዘብ ሚኒስቴር የኮንትሮባንድ፣ የንግድ ማጭበርበር፣ የከበሩ ማዕድናት እና የሕገ ወጥ ገንዘብ ዝውውርን በተመለከተ በጥቆማ የሚቀርብ መረጃ አሰጣጥ፣ አመዘጋገብ፣ አያያዝና የወሮታ ክፍያን የሚወስን መመሪያ ወጣ። ጥር 2017 ዓ.ም ጀምሮ ተፈጻሚ የሚሆነው የገንዘብ ሚኒስቴር መመሪያ ቁጥር 1042/2017 ወሮታ የሚከፈልበት ጥቆማን ተቀብሎ የመመዝገብ ኃላፊነት ለጉምሩክ ኮሚሽን ኢንተለጀንስ የስራ ክፍል ብቻ የተሰጠ መሆኑን ገልጿል። የሕግ አስከባሪ አካላት ጥቆማ ሊቀበሉ እንደሚችሉ የተገለጸ ሲሆን፣ ይሁንና ዝርዝር መረጃውን በ24 ሰዓታት ውስጥ ለስራ ክፍሉ የማሳወቅ ግዴታ ተጥሎባቸዋል። ከ13 ዓመታት በፊት ጸድቆ በስራ ላይ የዋለው የሕገ ወጥ ዕቃዎች መረጃ አሰጣጥ፣ አያያዝ፣ የወሮታ ክፍያን ለመወሰን የወጣ መመሪያ ቁጥር 78/2004ን የሻረው አዲሱ የገንዘብ ሚኒስቴር መመሪያ አንቀጽ 6 የጥቆማ አቀራረብን፣ አመዘጋገብ ስርዓትን ይደነግጋል። በዚሁ አንቀጽ መሰረት ማንኛውም ጠቋሚ ጥቆማውን በአካል፣ በጽሁፍ፣ በስልክ ወይም በኤሌክትሪክ አማራጭ ሊያቀርብ እንደሚችል ሲገለጽ፣ በስልክ ወይም በአጭር የጽሁፍ መልእክት ዘዴ መረጃ የሰጠ ጠቋሚ መረጃውን በሰጠበት ዕለት ማንነቱን የሚገልጹ ሕጋዊ ማስረጃዎችን መረጃዎችን ለተቀበለው አካል በኤሌክትሮኒክስ ዘዴ ማስተላለፍ እንደሚኖርበት፣ በ15 ቀናት ውስጥ በአካል ቀርቦ የጥቆማ ቅጽ መሙላት እንደሚኖርበት ተገልጿል። መመሪያው ማንኛውንም ጥቆማ መሰረት በማድረግ እርምጃ ከመወሰዱ በፊት ዝርዝር መረጃውን በባህሪ መዝገብ ወይም ኮሚሽኑ ለዚህ ተግባር ባዘጋጀው የቴክኖሎጂ ስርዓት መመዝገብ እንደሚኖርበት ቢደነግግም፣ የጠቆመው ሕገወጥ ዕቃ አስቸኳይ እርምጃ ሊወሰድበት የሚገባ መሆኑ ከታመነበት እርምጃ ከተወሰደ በኋላ መረጃውን መመዝገብ እንደሚቻል ይጠበቃል። የዓለም የገንዘብ ድርጅት በቅርቡ በሕዝብ ተወካዮች ምክር ቤት በጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ውስጥ ሊካተቱ ይገባል ያላቸውን መሰረታዊ ማሻሻያዎች ሳይካተቱ መቅረታቸውን በመግለጽ ጥያቄ አነሳ። አይኤምኤፍ የኢትዮጵያ ኢኮኖሚ ማሻሻያ ፕሮግራም የእስካሁኑ አተገባበር በመገምገም ለማሻሻያ ፕሮግራም የፈቀደውን አጠቃላይ 3.4 ቢሊዮን ዶላር ውስጥ ሁለተኛ ዙር ብድር ጥር 9 2017 ዓ.ም ማጽደቁ የሚታወስ ሲሆን፣ የኢኮኖሚ ማሻሻያ ፕሮግራሙ አፈጻጸም በተገመገመበት ወቅት ትኩረት የተደረገባቸው ጉዳዮች የያዘ ዝርዝር ሪፖርት ባለፈው ሳምንት ይፋ ተደርጓል። ከእነዚህ ጉዳዮች አንዱ አይኤምኤፍ ከመጽደቁ በፊት የተመለከተውና በኋላም በሕዝብ ተወካዮች ምክር ቤት የጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ ይገኝበታል። የገንዘብ ተቋሙ በሪፖርቱ እንዳመላከተው አዋጁ የብሔራዊ ባንክን ስልጣን፣ ተግባርና ኃላፊነትን የሚያዘምን ቢሆንም፣ ብሔራዊ ባንክ ከመንግስት ተጽዕኖ ውጪ ሆኖ በራሱ ለመወሰን የሚያስችለውን ተቋማዊ ነጻነት ከመስጠት ባንኩን ከሚመለከቱ ሌሎች አስተዳደራዊ ጉዳዮች አኳያ ጉድለቶች አሉበት። አዋጁ በወሳኝ ጉዳዮች ላይ ጠንካራ ማሻሻያዎች እንዲካተቱ የሚገልጸው የአይኤምኤፍ ሪፖርት፣ ከእነዚህም መካከል ብሔራዊ ባንክ ግልጽና ተዋረዳዊ ዓላማዎች እንዲኖሩት ማድረጉ፣ ባንኩ ለመንግስት በሚሰጠው ብድር ላይ ገደብ መጣሉ፣ የብሔራዊ ባንክ የስራ አስፈጻሚ አስተዳደር ቦርድ ሚናዎችና የቦርዱ የቁጥጥር ኃላፊዎች ግልጽ ማድረጉን በበጎ ጎን አውስተውታል። በተጨማሪም ብሔራዊ ባንክ ያለ ዋስትና ለአስቸኳይ የአደጋ ጊዜ ብድር ማቅረብ እንደሌለበት መከልከሉ፣ ገለልተኛ በሆነ መንገድ ኦዲት የሚደረግበት ስርዓት የሚያበጁ ከውስጥና ከውጭ ኦዲት ጋር የተያያዙ ድንጋጌዎች በአዋጁ የተካተቱት ጠቃሚ ማሻሻያዎች መሆናቸውን ገልጸዋል። ይሁን እንጂ በአዋጁ ያልተካተቱ ወሳኝ ክፍተቶች መኖራቸውን፣ አዋጁ ከመጽደቁ በፊት እነዚህን ክፍተቶች መዘጋት እንዲችሉ የኢትዮጵያ መንግስት ባለስልጣናት ምክረ ሀሳብ ቀርቦ እንደነበር ተጠቁሟል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ናቸው። መልካም ቆይታ።